ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፉሪ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ወአቡነ አረጋዊ ቤተክርስቲያን ነው። እንግዲህ በዚህ ቦታ ላይ ይህ ቦታ ሲነሳ በርካታ የሚነሱ ነገሮች ይኖራሉ። ስለዚህ ቦታ ለማወቅ እንግዲህ ከቦታው ከሚገኙ አገልጋዮች ጋር ቆይታ የምናደርግ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ተከተሉኝ። የፉሪ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ወአቡነ አረጋዊ ቤተ ክርስቲያን አመሰራረት እንዲህ ነው። በፈቃደ እግዚአብሔር በቅዱሳን ተራዳኢነት ለጻድቁ ለአባታችን አቡነ ገብረ መንፈስ ቅዱስ የተገባላቸው ቃል ኪዳን ቤተ ክርስቲያንህን ያሰራ በስምህ ምጽዋትን ያደረገ ሁሉ እምርልሃለሁ በተባለለት ቃል ኪዳን መሰረት የዚሁ ትንቢት ፍጻሜ የደረሰላቸው ምእመናን በፈቃደ እግዚአብሔር በ1997 ዓመተ ምህረት ህንጻ ቤተ ክርስቲያኑን ለማነጻቸው የደብሩ አስተዳዳሪ እንዲህ ይላሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሊቀ ሕሩያን ተክለ ብርሃን ሙጬ እባላለሁ። የፉሪ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ዋና አስተዳዳሪ ሲሆን እንግዲህ በዚህ ቤተክርስቲያን ማገልገል ወይም ወደዚህ ቤተክርስቲያን ከተላኩ አንድ አመት ከምናምን ከአንድ አመት በላይ ይሆነኛል እና እንግዲህ ቤተክርስቲያኑ አመሰራረት በ1997 ዓመተ ምህረት ነሐሴ 29 ቀን እንደተመሰረተ ታሪኩ ይናገራል። ይህ ቤተክርስቲያን ፉሪ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ጋር በአንድ በጋራ ሲተዳደር የቆየ ቢሆንም አሁን ግን ከተወሰነ ጊዜ በኋላ በራሱ ሰበካ ጉባኤ ተመርጦለት ራሱን ችሎ በራሱ እንዲተዳደር በሀገረ ስብከት ተወስኖለት ለራሱ አስተዳደር ለራሱ ሰበካ ጉባኤ ተመርጦለት እየተዳደረ ይገኛል። ነገር ግን ቤተክርስቲያኑ ብዙ በዚህ አካባቢ የነበሩ ኦርቶዶክሳውያን በልማት ምክንያት ቤቱ ስለፈረሰባቸው ይህ ቤተክርስቲያን አሁን ጥቂት የሆነ የአካባቢ ነዋሪ የሚገኝበት ሲሆን ልማቱም ህንጻ ቤተክርስቲያንም አዲስ ህንጻ ቤተክርስቲያን ከዛሬ 7 ዓመት በፊት የተመሰረተ ቢሆንም ህንጻ ቤተክርስቲያኑ በተፈለገው ልክ እየቀጠለና እየተሰራ እንዳልሆነ የሚታይ ነገር አለው። እንግዲህ እኛ አሁን ይህንን ከጀመርን በኋላ ብዙ ካህናት፣ ዲያቆናት፣ ልዩ ልዩ አገልጋዮች አሉ። መንፈሳዊ አገልጋዮችም ሆኑ በቢሮ ያለው ሰራተኛ የተሟላ ቢሆንም በገቢ አኳያ ሲታይ የአካባቢው ህብረተሰብ በልማት ምክንያት ቤቱ በመፍረሱ ይህ ቤተክርስቲያን በተፈለገው ልክ ህንጻ ቤተክርስቲያኑም ሆነ የቀድሞ መቃረቢያውን ለማገልገል ብዙ እየወጣን እየወረድን እንገኛለን እና አሁን በመላ ዓለም በሀገርም ውስጥ በውጭም ያሉ ኦርቶዶክሳውያን ለዚህ ቤተክርስቲያን ህንጻ ቤተክርስቲያኑን ለመጨረስ በዚህ በመቃረቢያው ቤተክርስቲያንም የሚያገለግሉ ካህናት፣ ዲያቆናት፣ ልዩ ልዩ ሰራተኞች ወርሃዊ ደሞዝ እየተከፈላቸው ምሉ አገልግሎት እንዲሰጡ ብዙ እየወጣን እየወረን ቢሆንም አሁን ይሄን ያህል አጥጋቢ ውጤት ባለመሆኑ በሀገርም በውጭም ያሉ ኦርቶዶክሳውያን ቢረዱንና ህንጻ ቤተክርስቲያኑንም የተጀመረውን ብዙ አመታት ብዙ ክረምት ብዙ በጋ እየተፈራረቀበት ህንጻ ቤተክርስቲያኑም ገና እንዳላለቀ እንግዲህ አይን ምስክር ነው እና በዚህ መሰረት እንዲያው ለጻድቁ የሚገባውን ህንጻ ቤተክርስቲያን ሰርተን በአካባቢ ያሉ ኦርቶዶክሳውያንም ሆነ ከሌላ አካባቢ የሚመጡ ኦርቶዶክሳውያን ለማገልገል የተሟላ አገልግሎት ለመስጠት ህንጻ ቤተክርስቲያኑ ማለቅ እንዳለበት እናምናለን እና በዚህ ቦታ ብዙ ስራዎች እየተሰሩ ነው። አሁን እኛ ከመጣን በኋላ ከተመደብን በኋላ ይህንን ነገር ለማቃናት እየወጣን እየወረድን እንገኛለን። በዚሁ ቤተክርስቲያን ትልቅ ጸበል አለን። ጸበሉም እኛ ከመጣን በኋላ ነው ያው ተከፍቶ ብዙ ህሙማን እየዳኑበት እየተፈወሱበት ይገኛል እና በውጭም በሀገርም ያሉ ኦርቶዶክሳውያን ይህንን በትክክል ተመልክተውልን ህንጻ ቤተክርስቲያኑን የምንጨርስበትን እርዳታ ቢያደርጉልን፣ በመቃረቢያ ቤተክርስቲያኑ የምንሰጠውም አገልግሎት የተሟላ እንዲሆን ይህ ቤተክርስቲያን ብዙ ህዝብ የሚገኝበት ባለመሆኑና የነበሩ ኦርቶዶክሳውያንም በልማት ምክንያት ቤታቸው በመፍረሱ ከቦታው ላይ የሌሉ ስለሆኑ ይህንን መላ ኦርቶዶክሳውያን በአጽንኦት ተመልክተውልን በርህራሄ ልብ አይተውት እነሆ ቤተክርስቲያንህን የሰራ ተብሎ ለቅዱሱ የተሰጠው ቃል ኪዳንና በረከት በእነሱ ላይ ይሆን ዘንድ እርዳታቸውና ድጋፋቸው እንዲያደርጉልን በጻድቁ ስምና በቤተክርስቲያን ስም እናሳስባለን። ማሳሰቢያ እንድትወስዱ የምፈልገው ኦርቶዶክሳውያን በሙሉ በውጭም በሀገርም ውስጥ ያላችሁ ኦርቶዶክሳውያን ከታች በተለጠፈው አካውንት በፉሪ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በተከፈተው አካውንት እርዳታ አድርጋችሁልን ህንጻ ቤተክርስቲያኑንም እንድንጨርስና አገልግሎትም እንድናስቀጥል ስል በጻድቁ ስም ማሳሰቢያን አደርጋለሁ። እግዚአብሔር ሁላችሁንም ይባርክ።
የምእመናን በተለያየ ምክንያት ከስፍራው መፍለስ ዕለት ዕለት ያሳስባቸዋል። በዚሁ ስፍራ ምንም እንኳ ማህሌቱ፣ ኪዳኑና ቅዳሴው ዕለት ዕለት የሚደርስ ቢሆንም የምእመናኖቿ መቀነስ የተመለከቱት አገልጋዮች እንዲህ ይላሉ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ስሜ መጋቢ ሐዲስ ቀሲስ ወርቁ ገብረ ማርያም እባላለሁ። ከዚህ ቦታ ከምስረታ ጀምሮ የነበርኩኝ አገልጋይ ነኝ። አሁን ወደ ቁጥጥርነት ስራ ተመድቤ ብንሆንም ትልቁ ነገር እንግዲህ በመጀመሪያ እናንተም ቤተክርስቲያናችን መታችሁ አይታችሁ እንደ ሃይማኖታችሁ መጠን ቤተክርስቲያንን ወደ ዓለም አስተዋውቃችሁ ከፍ ለማድረግ ስለመጣችሁ ምስጋናዬን አደርጋለሁ። እንግዲህ እንደሚታወቀው ይሄ ደብር ከቅዱስ ሚካኤል ቤተክርስቲያን ጋር አንድ ላይ የሚኖር ነበረ። ራሱን ከቻለ ወዲህ ብዙ ስራዎችን ተሰርቷል። አንደኛ በመጀመሪያ ቅዳሴ በሳምንት አንድ ጊዜ ሰንበትን፣ ከዛ በበዓላት የገብረ መንፈስ ቅዱስና የበዓታ እናታችን ጽላቱ አለ። ይህ ነበረ በየወሩ የሚቀደሰው። አሁን ግን በየዕለቱ በቅዳሴ ይቀደሳል ማለት ነው። ስቡ ተብሎ ማህሌቱ ይቆማል። አገልግሎቱ እጅግ በጣም ደስ በሚል መልኩ እግዚአብሔር እየተገለገለ ነው። አሁን ግን እኛ ይህ ህንጻ ቤተክርስቲያን እንዲሰራልን ምእመናን ወደዚህ ቤተክርስቲያን ጸበሉ አለ፣ እሱን መጥተው ተጠምቀው ፈውስ እንዲያገኙ ያው እናት ቤተክርስቲያን ለልጆቿ ጥሪዋን ታደርጋለች ማለት ነው። ከዚህ ባለፈ መላ አገልግሎቱ እጅግ በጣም ደስ በሚል ሁኔታ ነው እየተገለገለ ያለው። ሌላውንም ደግሞ እንደሚቀጥለው ልማት እናለማለን። አጥሩን ዙሪያውን በማጠር ደረጃ ነው ያለነው። ምእመናን ግን እንደሚታወቀው ከአካባቢው ፈልሰው ወደ ከተማና ወደ ተለያየ ሀገር ስለሄዱ የነበሩት ለቤተክርስቲያን የሚቆረቆሩት ምእመናን አሁን የሉም። ያሉት የተወሰኑ ናቸውና በእናንተ በሚዲያችሁም ይህንን ሚዲያ የምትከታተሉ ምእመናንም ይህን ቤተክርስቲያን ብትመለከቱት እግዚአብሔርም ደስ የሚለው እንደዚህ ወጣ ያሉ ቤተክርስቲያኖችንና ከምእመናን የተራቆቱትን መጥቶ በማየት ነውና ይህንን እንድታዩ ነው ማለት የምፈልገው። ከዚህ በመጨረሻ ሌላው እግዚአብሔር ሁላችንንም መልካም የሆነውን ነገር አድርጎልን አገራችንንም ሰላም አድርጓት መልካም የሆነውን ነገር እንድንማር ቃለ እግዚአብሔር እንድንከታተል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን።
በስፍራው የምትገኘው የቤተ መቅደስ መጠን አባቶቻችን ስብሐተ እግዚአብሔርን በስፋት ለማድረስ እንደተቸገሩ የተመለከቱት ምእመናን አዲስ ሕንጻ ቤተ ክርስቲያን ለመስራት አቅደው በመነሳት የምትመለከቱት ደረጃ ላይ ቢደርሱም ነገር ግን በጊዜው ያስጀመሩት ምእመናን በስፍራው ባለመኖራቸው ስራው በተፈለገው ፍጥነት ልክ መሄድ አለመቻሉን አሁን ላይ በስፍራው የሚገኙት ምእመናን እንዲህ ይገልጹታል።
ስሜ እኔ አስረስ እባላለሁ። የአካባቢው ነዋሪ ነኝ እና እኛ አሁን የምንገለገልበት ቤተክርስቲያናችን ቤታችን ያው ባዶ ስለሆነብን ሕዝብ በልማት ምክንያት ከዚህ ተነስቶ ሄዷል። እኛ አገልግሎትን በጣም ነው የምናገኘው፣ እንገለገላለን። ግን ህንጻውን ለመስራት አቅም የለንም። በኢትዮጵያም በዓለምም ውስጥ የምትገኙ ኦርቶዶክሳዊ ናች እርዱን፣ እርዳታ ገቦልና ነው የምለው እኔ። ያው እስካሁንም ድረስ ከቅዱስ ሚካኤል ጋር አንድ ላይ ነበረ የሚገለገለው። አሁን ለብቻው ከተለየ አንድ አመቱ ነው። አሁን ከተለየ ወዲህ ግን ብዙ አገልግሎት እየተሰጠ ነው ያለ ነው። ግን እኛ ህንጻውን መስራት አልቻልንም፣ አቅም የለንም። በዓለም የምትገኙ ኦርቶዶክሳዊ እምነት ክርስቲያኖች እርዱን። አቡነ ጻድቁን፣ አቡነ አረጋዊ፣ በአታ ማርያም በአንድ ላይ ናቸው ያሉት። ጸበሉ ህዝብ እየማረ ነው፣ እየዳነ ነው። ከተለየ ከሚካኤል ከተለየ ወዲህ ነው ጸበሉ ለብቻው ፈልቆ ያለውና አሁንም ደግሞ እርዱን እርዱን ነው የምለው። ሲጀመርም እርዱን ህንጻችን ለመስራት ያብቃን። አገራችን ኢትዮጵያን ሰላም ያድርግልን። በሁሉም ሀገር የምትገኙ ሁሉ ስለ ሀገራችን የምንጸልይበት ቤተክርስቲያናችን ህንጻችን እንዲሰራልን ነው የምጠይቀው ጥያቄ ይሄ ነው።
በቦታው የቀሩት ጥቂት ምእመናን የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ነገር ዕለት ዕለት ያሳስባቸዋል።
ስሜ ወይዘሮ ጽዮን አማዱ እባላለሁ። የዚሁ አቅራቢያ የቅዱስ ሚካኤልና የአቡነ ገብረ መንፈስ ቅዱስ አቅራቢያ ነዋሪ ነኝ። አቡነ ገብረ መንፈስ ቅዱስ እኛው እንደሚባለው ከ1997 ጀምሮ ተቆርቁሯል። ግን እስካሁን ድረስ ደብሩ ከቅዱስ ሚካኤል ጋር አብሮ ነበር ሲካሄድ የነበረው። አሁን ላይ ግን ተገንጥሎ አንድ አመት ሆኖታል። ምንድነው አቡነ ገብረ መንፈስ ቅዱስ አብዛኛው እንትናቸው ይከናወናል። ቅዳሴውም፣ ጠዋት ኪዳኑም፣ ወራዊ ባላቸውም። ግን ምንድነው ምእመናኑ በአካባቢው ያው በልማት ተነሽነት ምክንያት አብዛኛው ምእመናን ተፈናቅሏል እና ምእመናን የለንም አሁን በአቡነ ገብረ መንፈስ ቅዱስ ደብር ላይ እና ህንጻውም ከተጀመረ ይኸው 8 አመቱ ነው። ምንም እስካሁን ድረስ በህዝቡ አለመኖር በህዝቡ መመናመን የተነሳ ቤተክርስቲያኑ ምንም ሊሰራ ስራው ሊከናወን አልቻለም። 8 አመት ሆኖታል። ይህንን ያው ህዝቡ ባለበት ህዝበ ክርስቲያኑ በዓለምም በሀገር ውስጥም ያሉት ህዝቦች ይህንን አይተው እንዲረዱን ልመናችንን እንጠይቃለን። በአቅምም በገንዘብም ውጭም ኖራችሁ ይህንን ሚዲያ ያያችሁ በሙሉ ቤተ ክርስቲያኑ እንድትረዱልን በእግዚአብሔር ስም በአቡነ ገብረ መንፈስ ቅዱስ ስም እንጠይቃችኋለን። አመሰግናለሁ። ይህንንም ሚዲያ እዚህ ድረስ መጥቶ ለጎበኘን እጅግ አድርገን እናመሰግናለን። በእውነቱ እውነት እስካሁን ድረስ እንደዚህ አይተውም አቅም አካባቢውም አሁን ላይ ግን በጣም ደስ የሚል ነገር እያየን ነው። ሚዲያ እዚህ ድረስ መጥቶ ይህን ችግራችንን ስለጎበኘን በእውነቱ በእግዚአብሔር ስም በጣም አድርገን እናመሰግናቸዋለን። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ያላችሁ ውድ ኦርቶዶክሳውያን በአሁኑ ሰዓት በፉሪ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ወአረጋዊ ቅድስት ቤተ ክርስቲያን እንገኛለን። መጋቢ ሃይማኖት ፍጹም ዳንኤል ወይም በቀድሞ ስሜ ፍጹም ዘለታ በሚለው ነው የምታወቀው። እንግዲህ በዚህ ቦታ ላይ እግዚአብሔር ፈቅዶ የስብከተ ወንጌል ኃላፊ ሆኜ እያገለገልኩ እገኛለሁ። በእውነት ለመናገር ደብሩ ያለበት ሁኔታ እጅግ በጣም የሚያሳዝን፣ በእርግጥ እግዚአብሔር ይመስገን በዙሪያው ብዙ ጠንካራ ምእመናን ክርስቲያኖች አሉ። ነገር ግን በአንዳንድ ጥቃቅን ክፍተቶች ምክንያት ምእመናኑ ከእግዚአብሔር ማዕድ ርቆ በአሁኑ ሰዓት ወደ አላስፈላጊ ቦታ እየሄድን ያለው። ነገር ግን የስብከተ ወንጌሉን አገልግሎት ለማስፋት በተቻለ መጠን ጸጋው የበዛላቸው መምህራንና ዘማሪያንን በመጋበዝ በወር ሁለቴ በተለይ የጻድቁ የአባታችን አቡነ ገብረ መንፈስ ቅዱስ፣ አቡነ አረጋዊና የእመቤታችን የቅድስት ድንግል ማርያም በዓታ በሶስት ማለት ነው ልዩ መንፈሳዊ መርሃ ግብር እያዘጋጀን ቃለ እግዚአብሔር ወደ ምእመኑ እያደረስን ስለሆነ ሁላችሁም በዚህ አጋጣሚ ወደ ቅድስት ቤተ ክርስቲያን በመምጣት የእግዚአብሔርን ቃል እንድትማሩ፣ እግዚአብሔርንም እንድታመሰግኑ፣ ይችንም ቤተ ክርስቲያን እንድንታደጋት በቅድስት ቤተ ክርስቲያን ስም መንፈሳዊ ጥሪዬን አስተላልፋለሁ። ይህ በእንዲህ እንዳለ በተለይ ከ1997 ዓመተ ምህረት ጀምሮ ይህ ህንጻ ከተመሰረተ ጊዜ ማለት ነው የቀደሙት አባቶቻችን እጅግ በጣም ትልቅ ዋጋ ከፍለዋል። ግን ፈቃደ እግዚአብሔር አልሆነም፣ እዚህ ደርሷል። ዛሬ ደግሞ ልክ እንደ ጠቢቡ ሶሎሞን እድለኛ የሆነ ለዚህ ቤተ መቅደስ ሰው ያስፈልጋልና ምናልባት እርሶ ይሆኑ እንግዲህ አውስ ከሆኑም ደግሞ ቅድስት ቤተ ክርስቲያንን አለውልሽ፣ ገንዘቤም እውቀቴም ጉልበቴም ላንቺ ነው በሏትና በዘመኖት ጥሩ ለታሪክ የሚጠቅም አሻራ ጥለው እንዲያልፉ መልእክቴን አስተላልፋለሁ። ነገር ግን የደቡብ አስተዳደር ጽሕፈት ቤት ይህንን ህንጻ ከግብ ለማድረስ በተቻለ መጠን እንቅስቃሴ እያደረገ ነው። ግን በቂ የሆነ ነገር ስለሌለ ምእመናን ወደ ኋላ ቀርተናል። ይህ ብቻም አይደለም የዚህ ቤተ ክርስቲያን ችግር። ካህናት አባቶቻችን ቀን ከሌሊት ጉልበታቸው ወገባቸው እየተብረከረከ 24 ሰዓት አምልኮተ እግዚአብሔር እየፈጸሙ ነው። ነገር ግን ወርሃዊ ደሞዝ እንኳን በየወሩ እየተከፈለ አይደለም። የእውነት ሕያው እግዚአብሔር ምስክሬ ነው፣ የዋሸኋችሁ አይደለም። ወርሃዊ ደሞዝ እንኳን በቅጡ እየተከፈለ አይደለም። ይሄ ደግሞ የምእመናን አለመምጣትና በቂ የሆነ ነገር አለመኖሩ ስለሆነ የተወደዳችሁ የእግዚአብሔር ቤተሰቦች እባካችሁን ለቅድስት ቤተ ክርስቲያን ከእናንተ ውጭ ሌላ ሰው የላትም። ማንንም የምትጠይቅበትም አጋጣሚዋ ስለሌለ እናንት ጉልበት፣ አቅም፣ ገንዘብ፣ ስልጣን ያላችሁ ኑ እናት ቤተ ክርስቲያንን አለውልሽ በሏትና ከጎኗ ሁኑላት። እንደምትመጡም ደግሞ ተስፋ አደርጋለሁ። ውድ ኦርቶዶክሳውያን፣ እውነት ለመናገር እናንተ ለቤተ ክርስቲያን እንኳን ገንዘባችሁን ሕይወታችሁን እንደምትሰጡ እናምናለን። በዘመናችን የተነሱት ሰማዕታት ምእመናን ናቸው። እግዚአብሔር በሚያውቀው እንዲህ አይነቱ ደካማ ሰነፍ አገልጋይ አይደለም። ግን ይህ ህንጻ ቤተ እግዚአብሔር ስራው ከተጀመረ almost ከ7 ዓመት በላይ ሆኖታል። ግን ሳይጠናቀቅ እዚህ ደርሷል። ስለዚህ ቤተ ክርስቲያን አንድ ጥያቄ ብቻ ትጠይቃችኋለች። እርሱም ኑ ህንጻውን አብረን እንስራ። ነህምያ ምዕራፍ 2 ቁጥር 20 ላይ የሰማይ አምላክ እርሱ እግዚአብሔር ያከናውናል፣ እኛ ባሪያዎቹ ተነስተን እንሰራለን እንዳለ እውነት እላችኋለሁ በእምነትና በድፍረት ሆኜ ኑ የሰማይ አምላክ ያስፈጽመናል። አቅማችን የቻለውን ያህል የልጅነት ድርሻችንን እንወጣና ይህንን ቤተ መቅደስ ከግብ እናደርሰው ዘንድ በእግዚአብሔር ስም በትህትና እንጠይቃለን። ለዚህም ደግሞ ምንም እንኳን ቤተክርስቲያኒቷ ገንዘብ የምታገኝበትን የተለያዩ ጥቃቅን መረቦችን ብትዘረጋም በቂ ስላልሆነ ከዚህ በምትመለከቱት በኢትዮጵያ ንግድ ባንክ በተቀመጠው account ነበር አቅማችሁ የፈቀደውን ልቦናችሁ የወደደውን ስለ ጻድቁ አቡነ ገብረ መንፈስ ቅዱስ ስትሉ እንድትሰጡ በቅድስት ቤተክርስቲያን ስም መንፈሳዊ ጥሪያችንን እናስተላልፋለን። እንደምትሰጡም እናምናለን። በዚህ አጋጣሚ ይህንን ልዩ መንፈሳዊ መርሃ ግብር ንቁ ሚዲያን ቤተክርስቲያን ጥሪ ባደረገችለት አግባብ ባለው መንገድ ጥሪውን በጸጋ ተቀብሎ ይህንን መንፈሳዊ መልእክት ወደ እናንተ እንዲተላለፍ ስላደረገልን ከልብ እናመሰግናለን። እንግዲህ የከፈልናቸው ክፍያ ምንም የለም። እናንተ ግን ማህበሩን፣ ሚዲያውን በገንዘባችሁ፣ በእውቀታችሁ፣ በጉልበታችሁ እንድታገለግሉት እግር መንገዴን መልእክቴን አስተላልፋለሁ። እናመሰግናለን።
በዚሁ ደብር በርከት ያሉ ጉባኤዎች ይከናወናሉ። ባሉት ምእመናን ጉባኤውን ማድመቅ የስፍራው መገለጫ ነው። ታዲያ ይህች ስብሐተ እግዚአብሔር የሚቀርብባት ዘወትር ሰማያዊውን ምስጢር ቅዱስ ቅዱስ እያለች የምታመሰግን እናት ቤተ ክርስቲያን በምእመናኖቿ መመናመን ምክንያት ለአገልጋዮቿ እንኳን ደሞዝ መክፈልም ሆነ የተጀመረውን ሕንጻ ቤተ ክርስቲያን ፍጻሜ ላይ ለማድረስ የእናንተን እገዛ ይሻሉ። ይህ ድምፅ የሚሰማችሁ በመላው ዓለም የምትገኙ ምእመናን ይህንን ግምት ውስጥ በማስገባት ከዚህ በፊት እንደምታደርጉት ሁሉ እገዛ እንድታደርጉና ከስር በሚሄደው የአካውንት ቁጥር እንድትረዱ ንቁ ሚዲያ በእናት ቤተ ክርስቲያን ስም ይማጸናል። የተወደዳችሁ ተመልካቾቻችን፣ እንግዲህ እስካሁን ስናደርስ የነበረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፉሪ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ወአቡነ አረጋዊ ቤተክርስቲያን ያለውን ገጽታ ነው። እንግዲህ ከመጀመሪያው ጀምሮ ስትከታተሉ እንደነበረ ሁሉ የደብሩ አስተዳዳሪ ሲነግሯችሁም እንደነበረ ይህ ቤተክርስቲያን የተመሰረተው በ1997 ዓመተ ምህረት ነው። በዚህ ቦታ እንግዲህ ቤተክርስቲያን ተመስርቶ በርካታ ጉባኤዎች፣ በርካታ መርሃ ግብሮች ስብሐተ እግዚአብሔር እየደረሰበት ይገኛል። አሁንም ያለው አገልግሎት በጣም በጥሩ ሁኔታ እየተገለገለ፣ አባቶቻችን በነጻነት እያገለገሉ፣ ለምእመናን አገልግሎት እየሰጡ፣ ምእመናን ደግሞ ወደዚህ ቦታ መጥተው ፈውስ እያገኙ በጸበሉ በእምነቱ እየተፈወሱ ይገኛሉ። እንግዲህ ይህ አገልግሎት ባለበት በርካታ ምእመናን ስለሚገኙበት ይህንን አገልግሎት በስፋት ለመስጠት ይህንን የምትመለከቱትን ይህንን ህንጻ ቤተክርስቲያን መስርተዋል። እንግዲህ ህንጻ ቤተክርስቲያን ከተመሰረተ እንግዲህ በርካታ ዓመታትን አስቆጥሯል። ነገር ግን ሰዎቹ ምእመናኖቹ ካላቸው አቅም አንጻር እስካሁን ማጠናቀቅ አልቻሉም። የእናንተን እጅ እየጠበቁ ነውና እንድታግዟቸው ከወዲሁ መልእክታችን እናስተላልፍላችሁ እንወዳለን። ሌላው ደግሞ እንግዲህ መምህሮቻችን ሲሉም እንደነበረው በዚሁ ቦታ በርካታ የሆኑ የጉባኤ ቀናት አሉ። ጉባኤ በሰፊው ይሰጣል። ቅዳሴው ከአመት እስከ አመት እየተቀደሰ ነው። ጸበሉም አለ። እየመጣችሁ እንድትፈወሱ ፈውስ እንድታገኙ ጥሪያቸውን አስተላልፈዋል ማለት ነው። ይህ ቤተክርስቲያን እንግዲህ ብዙ አመት ቢሆንም ከተጀመረ አሁን ያለበት ሁኔታ እንግዲህ እንደምትመለከቱት ነው። ገና ፌሮ እንደቆመ ያሉት ኮለኖች እንኳን ተጀምሮ ከመቆሙ የተነሳ ጥንካሬያቸውን አጥተው በዚህ በዛለ ሁኔታ ይገኛሉና እኔ ያለሁ የምትሉ ኦርቶዶክሳውያን እንግዲህ ይህንን ቤተክርስቲያን እገዛ እንድታደርጉ፣ ብዙ የሚከብድ ዲዛይንም አይደለምና በትንሽ እገዛ አድርጋችሁ መሰራት የሚችል ቤተክርስቲያን ነው። ስለዚህ የምትችሉ እዚህ ቦታ መጥታችሁ አይታችሁ በረከት አግኝታችሁ እንድታግዙ፣ የማትችሉ ደግሞ በዚህ በንቁ ሚዲያ በምትከታተሉት መርሃ ግብር በሀገር ውስጥም ሆነ በሀገር ውጭ ያላችሁ ምእመናን እገዛ እንድታደርጉ ከወዲሁ መልእክታችን ልናስተላልፍላችሁ እንወዳለን። ህንጻ ቤተክርስቲያኑ ዋና አስፈላጊነቱ እንግዲህ በርካታ ምእመናን ያሉበት፣ እነዛ ምእመናን ደስ ብሏቸው ስብሐተ እግዚአብሔር እንዲያደርሱ፣ አባቶቻችን አገልግሎት መስጠት እንዲችሉ ቤተክርስቲያን ታጠናቁልን ከወዲሁ መልእክታችን እናስተላልፋለን። እንግዲህ በዛሬው ዕለት በዚሁ ቦታ ይህንን መርሃ ግብር ወደ እናንተ ሳደርስ የነበርኩት እኔ ዲያቆን ሙላት እንዳለው ከሙሉ የስቱዲዮ ባለሙያዎች ጋር ነበረ። እንግዲህ ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like እና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።